ቂያማ ሲሆን ሶስት ሰዎች የጀሃነም መቀጣጠያ መሞከሪያ የመጀመሪያ መቋደሻ የሚሆኑ ሶስት ሰዎች ናቸው ይላል። እነማን ናቸው? አንደኛ ቃሪ አልቁርአን ሐፊዝ የታወቀ በጣም ድምፀ መረጓ የሆነ ሰው ሐፊዝ አልቁርአን ነው። ገሌን የሚያክል ሐፊዝ የለም ተብሎ በዓለም የሚደነቅ ማለት ነው። ይህ ሰውዬ ሙራኢ ነው። እንግዲህ በዚህ ላይ በዓለም ላይ አንቱ የተባለ ሐፊዝ ተብሎ ሰዎች ያደንቁታል። አንድ አይኑን ባየሁት እያለ ሰው ይመኛል። እሱ ግን ለሪያ ነው ያን ነገር የሚያደርገው ማለት ነው። ነገ ይጠራዋል አላህ አማመጣ ያ ፉላን ነፉላን እና ቀረአተ ኪታብ አላህ ይለዋል። አዎ ማዛ አሚልተ ቢህ ሰራህበት ያው ይቀባዳል። ይሄ ያው እንግዲህ በልጅነት ጀምሬ እሱን ሙራጃ ሳረግ ሳጠና ምናምን ከዛስ ያው ተፍሲሩንም ቀራሁኝ ማናው ገባኝ ሁሉን አልኩኝ ከዛስ እያለ መጨረሻ ያናዘውና ለኔ ምን አደረክልኝ ነው የምልህ ይለዋል። ይሄን ሁሉ የሰጠው ድምፁን የሰጠው እኔ፣ ትጋቱን የሰጠው እኔ፣ ቁርአኑን ያስቻልኩ እኔ፣ ግን ለኔ ምን ወረታ መለስክልኝ ይላል። እኔ ኡመቱን ሳገለግል እኔ 40 ዓመት እኮ ነው ሳሰግድ የነበርኩት ሐረም ይላል ማለት ነው። 40 ዓመት ሐረም ሳሰግድ የዓለምን ህዝብ ሳስተናግድ ለአንተ ብዬ አይደለም እንደ ጓደኞቼ ነጋዴ ነበሩ እኮ ተነግድ ሳልሄድ አምስት ወቅት ሶላት እየሰገድኩኝ ምናምን ይላል ማለት ነው። ከዘብተ ያ ከዛብ ሱብሃንአላህ ሸይጣን فعلته ليقال انه قارئ እሱን የሚያህል ቃሪ ማን አለ? እሱ ፊት ማን ነው የሚቀደመው? ይባልልህ አይደለም ደስ ታደርግ የነበረው እኔ ብለህ አንድ ቀንም አላደረግም። ከዛብ خذوه والقوه في جهنم ይላል። እና ወደ ጀሃነም የመጀመሪያ ጀሃነም መቋደሻ ይሆናል ማለት ነው። ሌላው ሙጃሂዱ ደግሞ የባሰው የሚያሳዝን ሙጃሂድ ታዋቂ ጀግና ነው። በደበት ጦር ግንባር ሁሉ ማንም የማይመልሰው ሙጃሂድ ነው። ስንት ካፊር የአላህን ጥላት ሲቀጣ ኖሯል ማለት ነው። መጨረሻ ይመጣ እና ጉልበት ሰጠው፣ እነት ሰጠው እና ደግሞ ተፈሪነት ሰጠው፣ ስንቱን ጥላት አርበደበድከው እና ለኔ ምን አረክልኝ ሲለው ለአንተ ብዬ አይደል ይሄ ሁሉ አጥንቴን ደሜን አፍስሼ አጥንቴን ከስክሼ ያ ሁሉ ነገር ሰዎች ልጆቻቸው ሚስቶቻቸው ጋር ሲዝናኑ እኔ በውትድርና ስንት ጊዜ በየከተማው በየበረሃ ስንከራተት የኖር ከዛብ ያ ከዛብ ጀነራል እገሌን የሚያህል ጀግና የለም ሊባል አይደለም እንዴ ያደረገው ይላል። እና خذوه ይላል እና ወርውሩት ወደ ጀሃነም። ይሄ ደግሞ የባሰው ነው። ራሹን እንግዲህ ህይወቱን ሽጦ በመጨረሻም ሸሂድ ሆኗል። ደግሞ ተገሏል፣ ተሰውቷል። የሸሃዳ ማዕረግ እና ሐምዛ ጋር ሊሳለፍ የሚያበቃውን ነገር በምን ተበላሸ? በሪያ ገሌን የሚያህል ጀግና የለም ሊባልለት ነው ያደረገው ማለት ነው። ሸሃዳውም ቀርቶ ሁሉም ቀርቶ በመጨረሻ የጀሃነም ቋደሻ ሆኖ ቁጭ ይላል ማለት ነው። ሌላው ሀብታሙ ይመጣል ማለት ነው። አሁን የያዝነው መጽዋት ሚሊዮኔር ነው፣ ሀብታም ነው። በያገኘበት በየመድረኩ ይጠራል። ሀጂ ገሌም ጥሩ ይመጣል። በመድረክ ላይ ይወጥና ያው ሀጂ ገሌ መጥተዋል አጨብጭቡ ይባላል። እና ለዚህ መስጂድ ምን ይነይታል ሲባል አንዳንዱ ሞቅ ካለው እኔ እሰራዋለሁኝ አትንጫጩ እዚህ ይላል። ተልባ ቢንጫጫ በአንድ ሙቀጫ እንደዚህ ሆናችሁ ነው መስጂድ የምትሰሩት። እኔ ተውት፣ ሌላ ቦታ ሂዱና የምፈልጉት ስሩ። ኦይ የጨብጭቡ አላህ ያኑርልን እርስዎን ያቆይልን ምናምን ማሻ። እሱ ግን ይሄን ሊባል ነው የፈለገው ማለት ነው። ሱብሃንአላህ እንደዚህ ብዬ ስንት መስጂድ ሰርቼ ስንት መድረሳ አቋቁሜ ስንት ምስኪን አሳድጌ ይላል አላህ ፊት። ከዛብ ያ ከዛብ ይቃል ኢነከ ጀዋድ እሱን የሚያህል ቸር እሱን የሚያህል ለጋስ ማን አለ ሊባልልህ አይደለም ይጨበጨብልህ አይደለም ተጨብጭቦልሃል፣ ተጠቀመህ። አጨብጫቢዎችን ሂድና ጠይቅ፣ እኔ ዘንድ ሂሳብ የለም ያዙና ወርውሩት። ይኸው ስለዚህ ካፊር የሚለው ይሄ ነው እንግዲህ ውጤቱ ማለት ነው። ምክንያቱም አላህ የሚፈልገው ቀልብን ነው። መጀመሪያ ቀልብ ጥሩ ከሆነ ምሰራት ነገር ሁሉ ትንሽ የምትሆን ለአላህ ብለህ ምሰራ ከሆነ ኢባዳ ምንጯ ቀልብ ነው። እዛች ላይ ነው إن الله لا ينظر إلى صوركم ولا إلى أموالكم ولكن ينظر إلى قلوبكم وأعمالكم። ራትን ስራ ብዙ ነው ጥቂት ነው ከባድ ነው ቀላል ነው አይደለም አላህ ዘንድ ለማን ብለህ ሰራሃት የምትለው ነው። ያቺ ልብ ውስጥ ያለችውን ትርታ ነው መጀመሪያ የሚያዝ።
እችላለሁ ተብላ ከሆነች በቃ፣ አለበለዚያ መስራቱን ሰርተሃል፣ ተወዳዳሪዎችን ሁሉ አስንቀሃል፣ ተደንቀሃል፣ ተጨብጭቦልሃል፣ ያው ይብቃህ ነው የሚሆነው ማለት ነው።